Wow፣ አብርሽና ፍቅር ተሞሸሩ ተሞሸሩ። እንግዲህ ይብላችሁ እስከ ዛሬ የሩታና የአብርሽ ሰርግ መቼ ነው ስትሉ የነበራችሁ እንግዲህ እርማችሁን አውጡ ማለት ነው። ፍቅርና አብርሽ ተሞሽረዋል ማለት ነው። ምክንያቱም የመጀመሪያ ብሏል ማለት ነው። አብርሽ የመጀመሪያ ያላንቺ እያለ ነው ማለት ነው። እዚህ ጋር እንደምታዩቸው እንግዲህ ፍቅርና አብርሃም ተሞሽረዋል። ከዚህም በፊት እንግዲህ ሩታና አብርሽ አንድ ሳምንት ቀረው፣ አንድ ወር ቀረው፣ 3 ሳምንት ቀረው እንደዚህ የተባለ ቀጠሮ ቀጠሮ ላይ ነበር ማለት ነው። ለምንድን ነው ሽምግልናም ተልኳል እየተባለ ነበር። ነገር ግን ውሸት ነበር ማለት ነው ሁሉም። ምክንያቱም አብርሽና ሩታ ምንም አይደሉም ማለት ነው። እዚህ ጋር እንደምታዩቸው ግን ፍቅርና አብርሽ ያ የድሮ ፍቅረኛሞች ናቸው። ድሮም ሩታ ነበረች የመጣችው ማለት ነው። አሁን ላይ ግን አብርሽም ሄዷል ማለት ነው ወደ ፍቅር፣ ፍቅርም ወደ አብርሽ ሄዳለች። ስለዚህ ሰርጋቸው እዚህ ጋር እንደምታዩት እንግዲህ በቅርቡ ሰርጋቸው ነው። እዚህ ጋር እንደምታዩቸው ፏ ብትንትን ብለዋል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁ እህት ወንድሞቼ ከልብ አመሰግናለሁ። Like share አድርጉልኝ ቪዲዮቼን ማለት ነው። እንግዲህ ዛሬ በጣም ደስ በሚል ሁኔታ በነገራችን ላይ ፍቅርና አብርሽ አንድ ላይ ስለሆን ደስ ብሎኛል። እውነት ለመናገር ውድ ቤተሰቦቼ ፍቅር በጣም ነው የምታሳዝነኝ። ማለት ሩታ እንግዲህ ጣልቃ ገብታ ወይንም ስትራክ ገብታ ስትራክ ነው እና ስለዚህ አሁን ላይ ግን ያው የማያዋጣ ፍቅር ነበረ እና የመጀመሪያ የመጀመሪያ ነው እንደምታውቁት እንግዲህ አይረሳም አይደለ? እናም እንግዲህ አብርሽና ፍቅር ሰርጋቸው በቅርቡ ነው ማለት ነው። እዚህ ጋር እንደምታዩቸው ግን ፏ በትንትንትን ብለዋል ማለት ነው። እንግዲህ በቃ ተጋቡ፣ በቃ እንግዲህ እረፍ በሉ በቃ። ሩታዬ እንግዲህ ጽናቱን ይስጥሽ። እውነቴን ነው የምልሽ። እኔ አንቺም ስትከፊ ደስ አይለኝም፣ ፍቅርም ስትከፋ ደስ አይለኝም። አብርሽ ግን ቆይ ግን ምንድን ነው ሴቶችን እንደዚህ እና በቃ አሁን እንግዲህ የተንዛዛ ምናምን ነገር አንፈልግም። ከፍቅር ጋር ቶሎ ተጋብታችሁ ሳምንት ነው እንደዚህ ነው 15 ቀን ነው ምናምን አትበሉ። በቃ ምንድን ነው እስከ ዛሬ ሩታን እኮ ቀለበት አደረግን። ኧረ ጉድ ነው! ስንት ጊዜ ስንት ጊዜያችን እኛ ስንጠብቅ የሩታና አብርሽን ሰርግ ስንጠብቅ፣ ነገር ግን አሁን ላይ ግን የፍቅርና የአብርሽ ሆኗል ማለት ነው። እንግዲህ ያው ሁላችን እንደምናውቀው ፍቅርና አብርሽ አንድ ላይ ሆኗል ማለት ነው። በዛሬው ዕለት ደግሞ እንደምታቸው እንግዲህ እንደዚህ እምር ድምቅ ብለው ማለት ነው ሙሽራ ሙሽራ ሸተተን እያሉ ነው ማለት ነው። እናም ያ እንግዲህ መጋባታቸው በቃ በቃ ተጣበሱ፣ ምን ይደረጋል። ሩታዬ እንግዲህ በጣም የኔ ቆንጆ ሩታዬ ራሱ አንቺ ምርጥ ቆንጆ ነሽ እና ስለዚህ አላንቺም እንግዲህ ፈጣሪ ይሁንሽ ማለት ነው። ራስሽን አስከብሪ ማለት ነው። ቆፍጠን በይ ደግሞ ማለት ሴት ልጅ ቆፍጠን ስትል ነው ወንድ ልጅ ለምና ሳይሆን ማለት ወንድ ልጅ ለምነው ተንበርክኮ ማለት ነው። በነገራችን ላይ አብርሽ ሊሸቅልብሽ ነበረ ማለት ነው። እናም አብርሽ በቃ አላረለ በቃ ሰራብሽ፣ ሰራ ስራውን ስራውን ሰራ ሰራ خلاص በቃ አሁን እንደዚህ አርጓ እና ውድ ቤተሰቦቼ እውነት ለመናገር ሩታ በጣም ነበር የምታፈቅረው አብርሽን። እንግዲህ እንደምናውቀው ቤተሰቦቿንም ጠልታ በቃ ቤተሰቦቿ ጋር ተጣልታ እህቷንም ብዙ ነገር አድርጋ ብዙ ደረጃ ላይ ደርሰው ነበር እና ነገር ግን ወንድ ልጅ ምንም ቢሆን ምንም ውድ ቤተሰቦቼ ለቤተሰቦቻችን ክብር ሊኖረን ይገባል ማለት ነው። ቤተሰብ ቤተሰብ ነው። የሆነ ሰዓት ላይ የሆነ መጥፎ ነገር ቢደርስባችሁ እንኳን ቤተሰብ አይጥላችሁም ማለት ነው። Guys ግን ባዳ ባዳ ነው። በእውነት እውነቴን ነው የምላችሁ። እኔ የአብርሽና የሩታ ድራማም ሊሆን ይችላል፣ የፍቅርም ድራማ ሊሆን ይችላል፣ እነሱ ለቻናላቸውም ሊሆን ይችላል። ይሄን አላውቅም። ግን እውነት ስለመናገር ቤተሰብ ቅድሚያ ቤተሰብ ምን ብታፈቅሪው ምን ቢያፈቅርሽ ያኔ ጥለሽ ማለት እሱም ብለሽ ስትሄጂ የሆነ ሰዓት ላይ ደግሞ ከእሱ ጋር እንደዚሁ አትቀጥይም፣ ትጣያለሽ። ስትጣይ ግን ምንድነው ክብር የለሽም። ምክንያቱም ያኔ እኮ ለምነሽ ነበር የመጣሽው ይልሻል ማለት ነው። ነገር ግን እሱ ለምኖች ተንበርክኮልሽ ከወሰደች ግን አንተ እኮ ያኔም እኮ እግሬ ላይ ወድቀ ነበረ፣ አሁን ምን አባ ፈልገ ነው ብለሽ መሳደብ ትችያለሽ ማለት ነው። ሰው ግን እንደ ሩታ ግን እኔ እኔ ብለሽ ቤተሰቦችንም አላቅም የራሳችሁ ጉዳይ ቤተሰብ የራሳችሁ ጉዳይ ብለሽ ከገባሽ ግን የሆነ ነገር ችግር ሲፈጠር ወንድ ልጅ አራት መኑ ወንድ ልጅ ይቀየራል። ምን ወደድኩሽ አፈቀርኩሽ ቤል ማለት ነው። ልክ እንደ ሸሚዝ ነው የሚቀይርሽ። በእውነት እውነቴን ነው። እና እህቶቼ ራሳችሁን አስከብሩ ማለት ነው። ቆፍጠን በሉ። እውነቴን ነው። እንደ ሩታ አትዝረክረኩ። በቃ ምንድን ነው ሩታ ያን ሞትኩኝ ሄድኩኝ ያለ እሱ መኖር አልችልም ብላ እንደዛ ብዙ ነገር እህቷንም አሳታ ሚዲያ ላይ አወጥታ ቪዲዮዋን ቀናተኛ ነች ቪዲዮዋን አትዩ ብላ ማለት ነው። አሁን እውነት እውነት ሩታ እውነትም ቀረብሽ አብርሽ፣ በእውነት እንኳን ቀረብሽ ለመሰለሽ አሁን ላይ አሁን አብርሽ ጋር ብትኖሪ ኑሮ ሜላትና አብርሽ እንዴት ነው የሚኖሩ? ምንም ቢታረቁ ማለት ነው። ሚዲያ ላይ አውጥቶ ግን እኮ ምንድነው በቃ ቪዲዮዋን እንዳታዩ ብሎ ተናግሯል። So ስለዚህ ይሄ ሁሉ ነገር ስላለ እንኳንም ቀረብሽ። ለአንቺም እንግዲህ ፈጣሪ የፈቀደውን ይስጥሽ ማለት ነው። እንግዲህ አብርሽና ፍቅርንም ታያቸው ማለት ይኖሩ በቃ guys፣ እንግዲህ እንደዚህ ነው ማለት ነው። እናንተ የምትሰማችሁ የአብርሽና የሩታ መለያየት እንዲሁም ደግሞ ደጋፊ ነኝ የምትሉም ራሱ አብርሽን እየዘቀዘቃችሁ ምን እያለ አቤት በፊት እኮ አብርሻችን የኛ ጀግናችን ጀግናችን፣ እኔ እንደው ምን አድርጎ ነው ብዬ እንደው አብርሽ እንደው ምን አድርጎ ነው ግራ ገባኝ። ወደ ኢትዮጵያ ምን ሰራ እያልኩ እኔ ግራ ግብት ብሎ ነበር። ይሄ ጥያቄ ቆይ አንድ ቀን እመጣበታለሁ ማለት ነው guys። ግን እናንተ ግን ይሄኛ ጀግና አሁን ላይ ደግሞ ሩታ ከሲጣሉ እየዘቀዘቃችሁ ፊቱን ራሱ እያበላሻችሁ ለጋጋም እያላችሁ የምን የምታረጉት ነገር አሁን ላይ ግን ያው እንግዲህ በቃ አለቀ እና ውድ ቤተሰቦቼ በሌላ ቪዲዮ እንገናኛለን። Bye bye, thank you guys።